እኔ ኢትዮጵያ ውስጥ ሆኜ ከምፈጠር አሜሪካ ሀገር pet ሆኜ ብፈጠር ይሻል ነበር። ምክንያቱም አሜሪካ ውስጥ ያሉ pet ኦች ውሻም በለው ድመት insured ናቸው። እኔ ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አሜሪካ ሀገር ጽድ ብሆን ይሻል ነበር። ምክንያቱም የአሜሪካ ጽድ ለ Christmas በስጦታ በጌጣጌጥ ይንቆጠቆጣል። እኔ ግን ራሴን የማንቆጠቁጥበት ምንም አይነት brand ልብስ የለኝም። እንደዚህ እንደዚህ ስማ፣ እንደዚህ እያልክ ራስክን self destruct ታደርጋለህ እንደ ስልነክ እንደ ስማ፣ ካመንክበት የማይቻል ነገር የለም። Honestly እንዴ እኔ ከ scratch ተነስቼ አይደል እንዴ ዛሬ multi millionaire ከዛ ደግሞ billionaire with a capital B የሆንኩት? ገብቶሃል አይደለም? ከዛ ደግሞ ምን ሆኛለሁ? ከዜሮ ተነስቼ ከታች the greatest long distance runner of all time። ራሰን ጉግል ሳረገው ብቻ እንዴት እንደምደላኝ honestly speaking። እና አንተ ካመንክ ምንም ነገር ማድረግ ትችላለህ። ይህንን ነገር ማመን አለብህ። ገብቶሃል አይደለም? እና እኔ ለምን motivational speaker እንደሆንኩ ታውቃለህ? Motivational speaker ኦች በአጠቃላይ በዓለም ላይ ያለን ዋናው የሚያስደስተን ነገር ፍራንክ አይደለም። ትልቁ ደስታችንና ሽልማታችን የሰውን ችግር ፈተን ሰውን ተስፋ ከመቁረጥ፣ እንደዚህ እንደዚህ ከማለት፣ ስለ ራሱ መጥፎ ከመናገር አድነን ስኬታማ ማድረግ ነው። ገብቶሃል አይደለም? አንድ ጊዜ ይቅርታ። እኔ የምልሽ ያ ሰውዬ እንዴት ነው? ከፈለ እንደ ሳንቲሙ አልሰጠም? Broke ass nigger። እና ገብቶሃል አይደለም? ካሳመንከው ምንም ነገር ትችላለህ።
የአፍሪካ ወጣቶች መሰረታዊ ችግር ምንድን ነው bro? የኢትዮጵያ ብሔር ብሔረሰቦች ብዙ ጊዜ የአፍሪካ ወጣቶች ስኬታማ የማይሆኑ ለምንድን ነው? Affirmation ኣችን negative ስለሆነ። ለምሳሌ አሁን የኢትዮጵያ ልጆች ወይም ወጣቶች በአብዛኛው subconscious መናገር ቢችል ምንድን ነው የሚለው? አንተ የማትረባ ልጅ ነህ፣ በምን እድልህ እንዴ የእገሌ ልጅ አታየውም ደግሞ መልስ ትሰጠኛለህ፣ ከኔ ጋር ታወራለህ እንዴ? አንተ አሁን አንተን ወልጄ ነው እንደዚህ እንደዚህ፣ አንተ ሰው ልትሆን ሰውም አትሆንም የሚል ነው አብዛኛው የኛ psychology ማለት የ subconscious። እና affirmation ኣችንን ያበላሸዋል። ይሄ ከልጅነታችን የሚነገረው negative ነገር። ስለዚህ ስለ ራስህ የምትነግረው ነገር positive መሆኑን ማወቅ አለብን። ለምሳሌ I am blessed ስትል በረከት ወይም blessing ወደ አንተ ይመጣል። ያኛው በረከት አይደለም። ከዛ ደግሞ I am talented ስትል ያው law of attraction talent ወደ አንተ ይመጣል። ከዛ ደግሞ I am UNICEF ስትል ዩኒሴፍ ወደ አንተ ይመጣል። ከዛ ደግሞ I am WFP ስትል የ WFP ሰዎች ወደ አንተ ይመጣሉ። ለዚህ ነው እኛ በ27 ዓመት ሙሉ እስካሁን ድረስ ሙሉ ለሙሉ ያልጠፋ ነው። ለምን? Affirmation ኣችን ጠንካራ ስለሆነ። ጠዋት ጠዋት ተነስተን ሁላችንም በተለይ እኔና የመጠጥ ብሔር ብሔረሰቦች ጌታቸው ረዳ affirmation ጠዋት exercise አለን። ምንድን ነው የምንለው? I am TPLF፣ I am TPLF 10 ጊዜ ለ subconscious mind የምንነግረው ምን ማለት ነው? I am TPLF ማለት TPLF tree of prosperity luxury fighters ማለት ነው። ይህ ማለት የብልጽግናና የምቾት ዛፍ ታጋዮች ማለት ነው። ለዚህ ነው ሁል ጊዜ ስኬታማ የምንሆነው።
ወታደር መሆን ትፈልጋለህ፣ ግን ፌስቡክ ላይ ተጥደህ ትውላለህ። ኮሎኔል አርጉኝ ትላለህ፣ ግን ኢንስታግራም ላይ የሞዴሎችን ሰልፊ ስታይ ትውላለህ። ጀነራል መሆን ትፈልጋለህ፣ ግን ቲክቶክ ላይ ሆነህ የህፃናቶችን ዳንስ ታያለህ። አልገባህም bro። እንደዚህ እየተባለ ነው እንዴ ስኬታማ የሚሆነው? ኢትዮጵያዊ ወንድ ቆምጨጭ ብሎ ቆፍጠን ብሎ እንትን ሲል ነው ስኬታማ የሚሆነው። አደለም bro? እነዚህ ሱዳንና ምንዳን ነው ግብፅ አይነት እነዚህ ጥቃቅን ጠላቶችን መቀመጫ መውጋት አይደለም ኢትዮጵያዊ ካመነበት?
ኒውክሌር ባይኖረን ራሱ በኒውክሌር አሜሪካን መምታት ትችላለህ። እመን፣ ካመንክ እዛ ይፈነዳል።
ስኬታማ አርቲስት መሆን ይፈልጋሉ? ቀላል ነዋ። ዋናው ከመስራቱ በፊት state of mind ዎን ማስተካከል ነዋ። ለምሳሌ እኔ ከፈጠራ በፊት ምንድነው የማደርገው? State of mind ኤን ለማስተካከል ወይም relax ለማድረግ መጀመሪያ እሮጣለሁ፣ ከዛ እተነፍሳለሁ፣ ከዛ እነቀሳለሁ፣ ከዛ ደግሞ hip hop እሰማለዋ። ከዛ በኋላ ነው ወደ ስራ የምሄደው። ለዚህ ነው ማለት የነቀነቀው ስራዬና አንዳንድ ሰዎች ግን state of mind ኣቸውን relax ለማድረግ ብለው የእንትናን ዘፈን ይሰማሉ። ያሁን I love you more than I can say፣ አሁን እሱን ሰምተህ ትተኛለህ እንጂ እንዴት ብለህ ነው የምትነቃቃው?
ኮሜዲያን ሆኜ ሰው አይስቅልኝም። Stage ላይ ስወጣም ብዙ ብዙ አይከፈለኝም። ቁም ነገር ባወራም ማንም አያምነኝም። ለሞት የሚያደርስ በሽታ እንኳን ይዞኝ ኧረ እናንተ ሰዎች እጃችሁ ላይ ጉድ እንዳልሆንባችሁ ሆስፒታል ውሰዱኝ እባካችሁ ስትላቸው፣ እንዴ ቆይ ኮሜዲያኑ አይደለም እንዴ፣ prank ስ ቢሆን ሊጫወትብን ነው እንዴ ይሉኛል። ዋጋ የለኝም፣ ማንም አይወደኝም፣ ማንም አያምነኝም። መንገድ ላይ ራሱ ሲያገኙኝ እንዴ አንተ ምን አለብህ በደህና ጊዜ አብደህ ቀልድ፣ አንተ ከቀልድ ውጭ ምን ታውቃለህ ይሉኛል። ያቃልሉኛል አትበል bro። ሲጀመር እኮ አንተ ሰው ሳቀልኝ ምናምን ምናምን እሱ እኮ ሊያሳስብህ አይገባም እንዴ። አንተ እኮ deal ህ እኮ የምትደራደረው ከ promoter ኡ ጋር ነው እንጂ ከ audience ኡ ጥርስ ጋር እኮ አይደለም። ስራህን ጨርሰህ አሪፍ ጨላህን ይዘህ ላሽ ነው እንዴ። ደግሞ የማይቻል ነገር የለም። እንደዚህ ራስን አትስበረው ካመንክ። የህይወት ሚስጥሩ ምን እንደሆነ ታውቃለህ? Positive visualization ነው the secret። ምንም ነገር visualize ካረከው እውነት ይሆናል። Law of attraction ልንገርህ፣ አይደለም አበሻን ማሳቅና ማንፈርፈር፣ አሜሪካ ራሱ ያለው ፈረንጅን visualize enough ካረክ ፈረንጁን በአማርኛ አስቀኸው አንፈርፍረኸው ልክ ማይክል ጃክሰን እንደሚያደርገው ኮንሰርቱ ላይ faint አስነቅለኸው በመኪና የመጣውን ፈረንጅ በአማርኛ አስቀኸው በአምቡላንስ faint አድርገህ ትሸኘዋለህ። ብቻ አንተ visualize አድርግ። The power of visualization።
ኢትዮጵያ ውስጥ በጣም የነቀነቀ ዘፋኝ መሆን ትፈልጋለህ፣ ብሎም በአፍሪካ በኢትዮጵያውያን ልብ ውስጥ ትልቅ ቦታ መያዝ ትፈልጋለህ። መደነቅ ትፈልጋለህ፣ መወደድም ትፈልጋለህ። እንግዲያውስ እነዚህን ነገሮች በተመስጦ ማስተዋል ይኖርብሃል። መጀመሪያ የ prank መጨረሻው ፍራንክ ወይም ፍሬንክ ነው። እዚህ ጋር ፍራንክ ስንል ሁለት ትርጉም አለው። አንዱ ጨላ ሲሆን ሁለተኛው ደግሞ ፍራንክ ሲባል honest ማለት ነው። እና የ prank ና የ honest ን ወይም የ honesty እውነተኛነትን ልዩነት ማወቅ ይኖርብሃል። ሁለተኛው ደግሞ እውነተኛ አነቃቂና መንፈሳዊ አድቃቂን በደንብ መለየት አለብህ። ይህን ካረክ ሶስተኛ እንደ አቤል አይነት በጣም silly የሆነ mistake አትስራ። ከዛ በኋላ ይሳካልሃል፣ ትችላለህ። ውስጥ ያለው መንፈስ ከስጋ ይበልጣልና።
የደስታ ሚስጥሩ ፈገግታና ሳቅ ነው እንደሚሉት፣ እንደውም "Laughter is the best medicine" የሚሉት ወደዋለሁ። እና ፈረንጆች የባነኑት ነገር ምንድን ነው? ያው ሁላችንም እንደምናውቀው ፊታችን ላይ ከ80 በላይ ጡንቻዎች አሉና ፈገግ የሚሉት ፈረንጆች ፊታቸው ላይ ያለው muscle ለማሰራት ነው። እና ያ muscle ሲሰራ በቃ state of mind ይለወጣል። እና እኛ ግን ብዙ ጊዜ በቃ ኮስተር ብለን ነው የምንሄደው። ኮስተር ስትል ደግሞ ወደ ቁጣና ወደ ብስጭት ነው የሚወስደን። ሁል ጊዜ ፈገግ ብንል ደስተኛ ምንሆን ይመስለኛል። እና ፈገግን ካላልም ማለት ነው በቃ እንደ ሰሌ ማልቀስ ነው የሚሆነው።
ባለ 20 ፎቅ መስራት ትፈልጋለህ ማለት ነው።
ቆንጆ ሚስት ማግባት ትፈልጋለህ ማለት ነው። V8 መንዳት ትፈልጋለህ ማለት ነው። አሜሪካና አውሮፓ ማለት ነው። ዱባይ ማለት ነው። ለ vacation መሄድ ትፈልጋለህ ማለት ነው። ህልምህ ይሳካል ማለት ነው። ህልም ግን እንዲሳካ ከፈለክ ማለት ነው መጀመሪያ ማመን አለብህ ማለት ነው። ምክንያቱም ላመነና ማለት ነው በእስራኤል ዳንሳ church ማለት ነው ብዙ ሚሊዮን ብር ላስገባ ማለት ነው ሁሉም ይቻላል ማለት ነው። እስቲ አሜን። ማትሪክ ተፈትኜ እንደው ዝቅተኛ ነጥብ ባመጣና እንደው ምልህ እንደው እቤት ብሄድ እንደው father እንደው በዱላ ይደበድበኝ ይሆን እንዴ ብለህ ትፈራለህ bro? ወይስ ዩኒቨርሲቲ ተመርቄ አሁን ጨርሻለሁ፣ እንደው ዲግሪ ይዣለሁ፣ ግን ስራ ሳልይዝ 6 ወር አለፈኝ፣ በምን ልተዳደር፣ እንደው ማጅራት መምታት እንደው ልጀምር እንዴ ብለህ አስበሃል? ወይስ ደግሞ እንደው ቸሩ መድኃኔዓለም ነው ምልህ እንደው just ይሄን አይበልብህና እንደው ምልህ በሆነ አጋጣሚ እንደው ምልህ እንደው ከዛ መናጢ ልደቱ ጋር እንደው የስጋ ዝምድና ሊኖረኝ ይችላል ብለህ እንደው ትፈራለህ እንዴ bro? የመጀመሪያ ሁለቱን ልረዳህ እችላለሁ። ሶስተኛውን ግን እንደ ፍጥርጥርህ እንደው መድኃኔዓለም ያውጣ። ምክንያቱም ልደቱን እንኳንን አይደለም CIA ራሱ እንደው አይችለውም ያመናጢ።
ብዙዎች ይጠይቁኛል። በጣም የሚገርመኝ አሁን ታዳጊ ማስታወቂያ ባለሙያ መሆን ይፈልጉ የድሮ የእኛን ክሊፕ እያዩ ምንድን ነው ሰርሽ ሚስጥሩ? በቃ በእናንተ ጊዜ እንዳለው የማስታወቂያ ባለሙያ ገኖ የወጣ አሁን የለም። ነገሩ ተመቻችቶ እንደውም አሁን በ social media በምናምና ለምን ይመስልሃል ምናምን ሲሉኝ እኔ እጠይቃቸዋለሁ እና በጣም ነው የማዝነው። መስፈርቱን ሲነግሩኝ የተሟላ ነገር አይናገሩም። ምንድን ነው ስላቸው እነሱ አንዱ talent ይላሉ፣ እሱ given ነው። ከዛ ጥሩ ጉሮሮ በማለት ለ voice over ይላሉ። አንዳንዱ ደግሞ አለባበስ ብቻ የሚል አለ። ይሄ በቃ ሽክ ብሎ መታየት ያለበት ረዘም ያለ ምናምን ምናምን whatever presentable የሆነ ሰው ምናምን። ዋናውን ነገር እረስታችሁታል ነው የምላቸው ሁሌ። እና ምንድን ነው ሲሉኝ በግልጽ ነው የምነግራቸው። ሀላል ነው ማድረግላቸው። መፎገር አለባችሁ ነው የምላቸው። ካልፎገርሽ እዛው ቀረሽ።
ጓደኞቼ ጥለውኝ ሄደዋል አትበል bro። እኔ የምለብሰው የደከመ ልብስ ነው። ጓደኞቼ ግን የሚለብሱት ሞቅ ደመቅ ሸብረቅ ያለ brand ልብስ ነው አትበል bro። ጓደኞቼ ፀጉር አላቸው፣ እኔ ግን በልጅነቴ ራሰ በረሃ ነኝ አትበል bro። እመነኝ። የምወደውን ስራ ደግሞ እሰራለሁ፣ በ passion እሰራለሁ፣ ደጋግሜ እሰራለሁ። ለ10 ዓመት ሰርቼዋለሁ፣ ግን አልተሳካልኝም አትበል bro። እመነኝ መሸሻነ። አንድ በጣም ደስ የሚለኝ አባባል አለ ብሩስሊ የሚናገረው። ምንድን ነው የሚለው? እኔ የምፈራው ይላል፣ እኔ የምፈራው ሰውዬ የተለያዩ kick ኦችን ማለት ነው 10,000 የተለያዩ kick ኦችን አንዳንድ ጊዜ የሞከረውን ሰውዬ ሳይሆን አንድ kick ን መርጦ 10,000 ጊዜ የተለማመደውን ሰውዬ በጣም ነው የምፈራው ይላል መሸሻነ። ለምንድን ነው የሚፈራው? አንድን ነገር በትዕግስት ጊዜ ወስዶ master ስላደረገው ነው ማለት ነው። ገብቶሃል አይደለም? አንተም የምትወደውን ነገር ስትሰራ በትዕግስት እንደ ብሩስሊ እንዳለው master ማድረግ አለብህ። ከዛ በኋላ ይሳካልሃል bro። አይዞ ደግሞ ራሰ በረሃ አትሆንም። ፀጉር አስተክልልሃለሁ። እሺ መሸሻን።
አፍሮ መሆን ትፈልጋለህ፣ ግን መላጣ ነህ። ፀጉርህንም ማስተከል አትፈልግም። Late night show እንዲኖር ትፈልጋለህ፣ ግን እንግዳ መጠየቅ በደንብ አትችልም። ስፖንሰርን በደንብ ማሳመን አትችልም። Wow! የራስህ ደግሞ የሬዲዮ ጣቢያ station ላይ የራስህ ነገር እንዲኖርህ ትፈልጋለህ፣ ግን ከሰዓት ገብተህ መስራት አትፈልግም። ማድቀቅ ትፈልጋለህ፣ መቃም ትፈልጋለህ። Wow! በቃ ዝም ብዬ እኔ እነዚህ motivational speakers ወይም አነቃቂ የሚባሉትን ሰዎች ሳስባቸው በቃ ዋቴ ነው የሚመስሉኝ። ዋቴ።
የምትፈልገውን አይነት ቤት ገዝተሃል፣ ግን ደስታ የለህም። የምትወዳትን አይነት ሴት ወይም the woman of your dreams አግብተሃል፣ ግን ትነታረካለህ። አያያይ የምትወዳቸው አይነት ልጆች ወልደሃል፣ ግን ሀሳብህ ይበታተናል። ከፍተኛ ደሞዝ ተከፋይ ነህ፣ ግን እርካታ የለህም። ለምን ይመስልሃል? ምክንያቱም የምትኖረው በ God given talent ወይም መክሊት ሳይሆን ቅጥረኛ ሆነህ የገንዘብ ብቻ ተገዢ ሆነህ ስለምትኖር ነው። ስለዚህ እውነተኛ ማንነትህን፣ እውነተኛ God given talent ህን አግኝተህ explore አድርገህ በዛ መኖር ስትጀምር የራስህ best version ትሆናለህ። እመነኝ። ምክንያቱም ደስታ የሚገኘው ከ pleasure ሳይሆን ከ inner peace ነው። አልፎ አልፎም ጃዝ መስማት ደስተኛ ያደርጋል።
ኢትዮጵያኖች የምስራች የምስራች! ጮማ ጮማ የሆነ የምስራች ነው ይዤልሽ የመጣሁት አዳሜ። ምንድን ነው ያልኳት? ምስር ብላ እንዴ? ጮማ የሆነ የምስራች ይዤልሽ መጥቼ ያለው እልሃለሁ። ምስር ብላ ደህና ነገር እንኳን አትመኝልኝም? ክትፎ ብላ፣ ጎረድ ጎረድ ዱለት ብላ አትልም? እይ እናንተን ነው ማሰለጥነው እኔ አሁን። ስማ፣ ወይስ ይሄ vegetarian እና vegan freak ነሽ? ምን አይነቱ ጅባ ገጭ ነው? በዛ ጋር ተቀመጥ እባክህ። እና ምንድነው አሁን ያለው ችግር መስላችሁ? ኢትዮጵያን የኑሮ ውድነቱ አለ፣ የስራው ቢዝነስ፣ በጤና፣ በ relationship ብዙ ነገር አለ። የዚህ ሁሉ አንዱ ችግር ምንድን ነው? ችግሩን አለማወቅ ነው። ብዙ አሁን ያሉ አነቃቂ ነኝ ባዮች ኢትዮጵያዊ remedy ን በአውሮፓ frequency ነው ማግኘት የሚፈልጉት እና የማይሆን ነገር ነው። ገብቶሃል? እና ኢትዮጵያኖች remedy ያችን ምን እንደሆነ ታውቃለህ? ለብዙ ዓመት አያቶቻችን ከጭንቀት stress free ሆነው የሚኖሩበት ዋናው ምክንያት ምን እንደሆነ ታውቃለህ? ስጋ ብዙ ስለሚበሉ ነው የኔ ጌታ። አሁን ደግሞ ስጋ መብላት ስለቀነስን ኢትዮጵያኖች በጣም ችግር ላይ ወድቀናል። እና ይገባኛል። አዎ አንዳንዶቻችሁ ልክ ነው እንዴ፣ እንዴት ነው አሁን ስጋ የምንበላው? ክትፎ ቤት ብንሄድ 700፣ ጥብስ ቤት ምናምን ስጋ ቤት ብንሄድ ሺህ ከምናምን፣ ጎረድ ጎረዱ ዱለቱ afford አይደረግም ትላላችሁ። ለዚህም ጥሩ ጮማ የሆነ መፍትሄ ነው ይዤ የመጣሁት። ብቻ እናንተ የስልጠናውን ጨላ እዛ ውስጥ አስገቡ አካውንቴ ውስጥ እንጂ ችግር የለም። ምን ታደርጋለህ መሰለህ? መጀመሪያ ትሄዳለህ፣ ክትፎ ቤት ትሄድና ከመሄድ በፊት fake ሽጉጥ አለ፣ ሽጉጥ የሚመስል፣ እሱን ትገዛና ከልብስ ስር ታደርገዋለህ። ከልብስ ስር ታደርገውና ከዛ አስተናጋጁ መጥቶ ሂሳብ ሲል አልከፍልም ምን አባት አመጣለህ ትለዋለህ። እንዴ ምን ለማለት ፈልገህ ነው ምናምን ሲል fake ሽጉጥን ስታሳየው መቼም በአሁኑ ጊዜ ወኔ ያለው ሰው የለም፣ ይኸው ድንብርብሩ ነው የሚወጣው። ከዛ ጠጋ ትልና ስማ ትለዋለህ። ይህን ነገር ለሌላ ሰው እተነፍሳለሁ ብትል ቆዳን ነው የምገፍልህ ትለዋለህ። ከዛ በቃ አሁን ወኔ ያለ ሰው እንዳልኩት የለም። በቃ ይኸው ድንብርብር ወጥቶ እዛ ማድቤት ሄዶ ነው የሚደበቀው። እና በጣም ይሄ motivational speaking እና አነቃቂ መሆን ደስ የሚለው እንደዚህ በቃ optimist ስትሆነ በሄድክበት ቦታ ሁሉ በቃ positive ነገር ነው የሚያጋጥምና ይሄ law of attraction እኮ በጣም ገራሚ ነገር ነው።
ለ5 ዓመት አንድ ላይ አብረን የኖርነው እጮኛዬ አንድ ቀን ከስራ መጥታ ከአንተ ጋር መኖር አልችልም አለች። እስከ መቼ ነው ከአንተ ጋር የማከው በድህነት የምኖረው? ሁሉም ነገር አስጠላኝ፣ ሰለቸኝ፣ አትለወጥም አለችኝ ብለህ ጥላኝ ሄደች ብለህ አትዘን። ፈጣሪ ይወድሃል። ከሻርክ ወጪ ገላግሎሃል። እልል በል፣ አያትህ መርቀውሃል።
እዛ ጋ ያለው ልጅ ማነህ አንተ? ምን ልትሰራ መጣ? ልትነቃቃ? ልትማር? አይ ሌባ ሌባ እኮ ነህ። ሂድ ውጣ ከዚህ። ማንነትን ማላውቅ መሰለህ? ሊሰልል እኮ ነው የመጣው።